በእኔ ላይ ቪዲዮ ትሰራለህ ብዬ አንድ ቀን አስቤ አላውቅም ነበረ። እኔ ጥሩ እንደሆንኩ ወጥተህ ትመሰክራለህ ብዬ ነበረ የጠበኩ። ያው አንተም ባለጌ እንደ ጓደኛ ዘልዛላ ስለሆንክ፣ ያው ጓደኛ ባለጌ ስለሆንክ አብረህ ባለጌ ነህ ብዬ ነው የመታሁክ ማለት ነው። ስለዚህ ከዚህ በኋላ አንተም ጀማልም አጠገቤ እንዳትደርሱ። ለማንኛውም እንደዛ ነው። እኔ በቃ አስቀይማችሁኛል ሁላችሁም ማለት ነው። ጥርግ በሉ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ዛሬም ተመልሼ እንድመጣ አድርጋችሁኛል እና ያው ብዙ ቤተሰብ ትናንትና በተናገርኩትም ነገር ብዙ የሰደባችሁኝ ያላችሁ ችግር የለውም ስደቡኝ። ካጠፋሁም ምክር ነው ብትመክሩ ደስ ይለኛል። እህቶቼ ናችሁ እና ዛሬ ማንን ልሰድብ እና ማንን እንትን ልል፣ ያው ተሳዳቢ አድርጋችሁኛል። ተሳዳቢ ሰው ማታከብሪ ብዙ ነገር ብላችሁኛል። ዛሬ እንግዲህ እስኪ ዳውድን ደውዬ ልሰድበው ነው። ምክንያቱም ዳውድ እቤቴ ጥጋበኛን አንጥቶ ታረቁ ብሎ በዳውድ ምክንያት ብዙ ሽማግሌ ተሸምግሎ እቤቴ ያስገባሁት በዳውድ ምክንያት ነው። እሱ ነው ምክንያታዊ ሆኖ ሽማግሌ ሆኖ ያስገባው። በመጀመሪያ ሁን ብሎ እኔን ደብድቦ ሴት አስቀምጦ ቤት ኪራይ ተከራይቶ ሚስትም አግብቶ ተጨማልቆ መልሶ እኔ ህይወት ውስጥ ያመጣውና ያስገባው ዳውድ ስለሆነ ዛሬ ዳውድ ላይ ደውዬ እስኪ የሚለኝን ልሰማ ነው። እኔም ደግሞ የምለውን ልሰሙ ነው ማለት ነው። አሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው ዳውድ?
አለን ሰላም ነው።
አማን ነው አልሐምዱሊላህ። እንዴት ነህ?
ደህና ነኝ። ምን ነው ድምፅሽም ተቀይሯል። አለ ሰዓት ደወልሽ?
አዎ አለ ሰዓት ነው የደወልኩት። ያው ማለቴ አስፈላጊ ስለሆነ አሁን የደወልኩብህ። ያው እንግዲህ ብትቀየመኝም ዛሬ ስለ ጓደኛህ ምክንያት ላወራህ ነው። ልሰድብህም ላወራህም ነው። ስለ ሁሉም ልቆጣም ነው።
እሺ አማን አሳድረን እንግዲህ ዞሮ ምንድን ነው? እሺ።
እና ያው አማን ያሳድረኑ ጥሩ ነገር ምን የሰው ቤት ተንቦጫርቆ ምን አማን ማደር አለ ትላለህ። እና ለማንኛውም
ኧረ ተረጋጊ መጀመሪያ። የምንግባባም አልመሰለኝ ፈራሁሽ ማለት።
ኧረ አትፍራኝ እና ማለቴ የምፈራበት ጉዳይ የለህምና ያው ያዝርክርክ ቆሻሻ ጓደኛ ልበልክ። ያው አንተም ጓደኛህም መስለህ ነው ይሄ ሁሉ ነገር ሲፈጠር እዚህ እኔን ያልደወልክልኝ አልጠየቅከኝ፣ ያ ሁሉ ሴት ጋር ተጨማልቆ ቤት ኪራይ ይዞ ሚስት አገባሁ ብሎ ብዙ ነገር ፈትፍቶ አታስገቡብኝ ስል ቤቴ አምጥተህ አስገብተኸው ያው እናወልም ምክንያታዊ አድርጎ እኔን አሰድቦ በሚዲያ ብዙ ነገር አድርጎ እንደተሰደብኩኝ አንተም አይተሃል። እንደውም ቪዲዮአችን ጋር እየሰራህ ነበረ።
አይቼ እኮ ታዲያ ፈርደን
ስለ እኔ ጥሩ ምንም ነገር አላወራችሁም።
አድርገን አጠገብሽ አጎንብሶ ሁሉን ነገር አይተሽዋል። አንቺ አሁን እኮ ተናደሽ እኮ በጣም እንትን እያልሽ ነው።
አዎ ማለቴ ያው የተናደድኩበት ምክንያት ስለ እኔ ሚዲያ ላይም ቢሆን ምንም ነገር እናንተም እሱም ጥሩ ነገር አላወራችሁም ስለ እኔ። በቃ አለ አይደለ እኔን የወረደ ነገር ነው ያደረጋችሁኝ። እኔ እንደዚህ አይነት ሴት አልነበርኩም። ምክንያቱም በቃ አወልና ሳዳን ተገድፎ ብዙ ነገር እንትን ሲል እነሱ ህይወት ከሆኑ ችግር የለም። ግን አንተ ያን ሁሉ ነገር አድርገህለት ሲመለስ እንዴት አሁን መልሶ እንትን ሲል እንዴት እንዳልጠየቅከኝ አንተም ወደ ጓደኛ እንደመታህ እንትን ብዬ ነው ማለት ነው። እና እስኪ ይሄ ነገር ምን ይመስልሃል? ጥያቄ ማለቴ ይሄ ነገር ጥሩ ነው አይደለም? እኔ ነኝ ወይስ እሱ ነው? ብቻ አላቅም፣ ከበደኝ። ይሄን ልጠይቅህና
እኔ እኮ ስለ ወንድምሽ ጋር የተያያዘውን ነገር እኮ ነው እኔ እንትን ያልኩት። እሱ ባልና ሚስት መካከል ወንድም ባልን አያበርም። ዞሮ ዞሮ ቤት መስርቶ የሚኖረው ባልና ሚስት ነው። ወንድም ከመጣ ከተመቻቸ እሺ አብሮ
ማለት ወንድ እሱ እኮ ሊኖር አይደለም ማለቴ ወንድምም ቢሆን ከእህት ጋር አይኖርም። በእርግጥ አሁን አንተ ከእህትህ ጋር ወይም ከወንድምህ ጋር አትኖርም። የራስህ ህይወት፣ የራስህ ቤት፣ የራስህ ሁሉ ነገር አለ። ገባህ? ግን የሰው ልጅ በተረጋጋ መልኩ ነው ከቤት እንጂ የሰሚራ ወንድም በጸብ ነው እንዴ ከቤትህ የምታወጣው?
እንዴ እኮ ካልተስማማ ትዳር ከመበተን ሾለክ ብሎ መውጣት ነው። እሱም ቢሆን የሚረዳ ነገር ካለ ደግሞ በውጭ መርዳት ነው እኔም ቢሆን ያልኩት ማለት ነው። ምንም አላልኩም።
ምንም የሚረዳው ነገር የለውም። መጀመሪያ ራሱን ያቋቁም። ምን ይረዳል? ለእኔ ቤተሰቦችና ለእሱ ለእኔ ወንድሞች የሚረዳው ነገር የለውም። መጀመሪያ ራሱን ይቻል።
እኮ ቢያስፈልግ እንደ ምክር ራሱ ካስፈለገ ነው እንጂ እኮ ይረዳዋል።
መውጣት እኮ እኔ ጋር ይቀመጥ አላልኩም፣ ግን በተረጋጋ መልኩ ገባህ? በተረጋጋ መልኩ ወንድሜ ሊወጣ ይችላል። ግን በጸብና በእንትን እንዴት የሰው ልጅ
ታዲያ ባለፈውም ስህተት አይቼበት እኮ ተው ይሄ ጥሩ አይደለም። አንቺና እሱን ለማፋታት ከመሮጥ መጀመሪያ ማስታረቅ ነው። ዱላ ያ ዱላ ድኖ እንደገና ደግሞ ሁለተኛ የጠፋው ጥፋት እና ወጋ ሄዳችሁ እራሳችሁ እዛ ጋር ነገሩ መነሳት አልነበረበትም። ለምን ተነሳ ብዬ አወልን ራሱ አናግሬው ይህንን ችግር ፍቱ፣ ጥሩ አይደለም። እኛ በስንት መከራ ሊፈርስ ያለን ትዳር ነው።
ቆይ ለምሳሌ እኔ አንተ ቤት ልምጣ፣ አንተ ቤት ስመጣ እኔ ሚስትህ በደረጃ ልትቀበለኝ ይገባል እንጂ አንዴ በጥበቃ አንዴ በእንትን በቃ ልታዋርድን ይገባል አይገባንም። ግን ያ ነገር እኔ ስለቆጨኝ እኔ ለሱ ብዬ ማለት ነው። እንዴት ሰው ቤት ሂደህ ማለት ሳዳ እኮ ለእኔ ብላ ነው፣ ግን እኔ ደግሞ ለጀማል ብዬ ነው ይሄን ሁሉ ነገር ያደረግኩት። ይሄን ሁሉ ነገር መስዋዕትነት ከፍዬለት ለእኔ ብላ ያለችው ሴት ጋር ስጣላለት ምንም ይቅርታ የለውም። እኔ ይቅርታ አልጠይቀውም። ምክንያቱም
ተመልካቾችሽን ነው እኮ ይቅርታ የምትጠይቀው። አሁን
ተመልካችን እኔ ትናንትና ይቅርታ ጠይቄያለሁ።
ያ እኛ የፈረድንበትን ጀማል አላመጣም፣ አንጥቷል። ቤት ሲያመጣ በቪዲዮ ሲቀርጽ አይቻለሁ። ለምሳሌ ሁለተኛ እንዳይደግሞ ብለን ልጅቱ ጋር እንዳናይህ ልጅቱ ጋር ከአሁን በኋላ ተለያይቻለሁ ብላል ብለን አሁን ታይቶ አያውቅም አይደል?
ያማ እንዴት ያንማ ከሰራው ምን ሊሰራ እኔ ጋር ይመጣል? ይሄ እኮ አስፈላጊ አይደለም።
ያንን ነገር ትቶ አንቺ ደግሞ መውጣት አለብክ። እንዲሁም ለስተ መማታት ድረስ ባልና ሚስት አለበት። እናንተ ሳወልም ቢሆን አንቺም ብትሆኝ ባል ተቆሞ እንዴት ነው ዱላ የምትደባደቡት?
እንዴ እኔ ለሱ ብዬ ሰአዳ ጋር ተጣልቼ እንዴ ባሌን አዋረርሽ፣ እኛ ታርቀናል፣ በህይወታችን እንዴ መልሰሽ ጸባችንን ታነሻለሽ ብዬ ከእሷ ጋር በተጣላሁበት ለሱ ብዬ ነው። ሰአዳ እኮ ለእኔ ብላ ነው እሱ ጋር የተጣላየው አይደለም። እኔ ደግሞ እንዴት ባሌ ይዋረዳል ብዬ ከሰአዳ ጋር ስጣላለት እሱ ለእኔ ነው መሆን ያለበት ወይስ ደግሞ ከወንድምሽ ጋር ብሎ ሰአዳ ጋር እነ ሰአዳ ጋር ተላኮ እኔና ወንድሜ ማቋሸሽ ነበረበት ወይስ ደግሞ እሱ በቁም ነገር እኔና ሚስቴን አዋርዳችኋል፣ ሚስቴ ለእኔ ብላ ነው ብሎ እኔን አመስግኖ ነበር መመለስ የነበረበት። ግን አንተም ቢሆን ሀዋ ጥሩ ሰው ናት ብለህ ስለ እኔ ጥሩ አውርተህ አታውቅም።
እንዴ ጥሩ ሰው እኔ እኮ መጥፎ ነሽ አላልኩም። ግን አሁን በትክክል እንትን ካልሽ ማለት ነው እኔ አንቺንም ብትሆኝ ተመልካች አሁን በጣም ተቆጥቷል። ብዙዎቹ እኔም ጋር record እያደረጉ ነው። አንቺ ተመልካቾች ይቅርታ ጠይቂ።
እኔ ለተመልካች ጠይቄያለሁ።
እሷ ጋር ዱላ መያያዙ እሷም ጥፋተኛ እሷንም ሰርበዋታል እኮ። እንደገና ደግሞ ጀማልም ቢሆን የሰራውን ነገር እኔ እየደገፉለት አይደለም። በበፊቱ ግን ቀጥተነው አስታርቀን እግርሽ ስር ወርቀን አይተሽው የምትፈልጊውን ነገር የጠራሽውን ነገር እንዲያደርግ አድርገ ነው አድርጎልሻል። ስለዚህ አሁነኛው ደግሞ አይንሽና የወንድምሽ ስህተት ነው። ወንድምሽን ደግሞ ያንቀንም እሱ ተው ብለነዋል። ለምን እንደዛ ያደርጋል? ተው ትዳር ነው ይሄ ነገር። ለምን እሱ እንደዛ ያደርጋል? ቢያንስ ነፍስ አያውቅም። ይሄ ብልግና አይደለም? እንዲባረር ያደርጋል።
እኔ እኮ ማለት ነው እንዲባረርም ያደረገው በራሱ ጊዜ ነው። ጀማል በራሱ ጊዜ እኔ ለሱ ብዬ ማለት እኔ ታሪቀዋለሁ ብዬ ለሱ ብዬ ራሴን ዝቅ አድርጌ ለእኔ ከሆነች እህቴ ጋር እየተጣላሁለት እሱ እንዴት ስለ እኔ ጥሩነትና ስለ እኔ እንትንነት እንዴት አልተቆጨልኝም? ማውራቱን ተወው። ሲጀመር ጀማል ስለ እኔ ጥሩ ነገር አውርቶ አያውቅም። ለእሱ መቼም ጥሩ ሁኜ መጥፎ ሁኜለት ሳይሆን ስለ እኔ ጥሩ ነገር አውርቶ አያውቅም። እና አሁንም ደግሞ በሚዲያ ላይ ሊያሰድበኝ የበቃው እሱ ነው። አንተም ደግሞ
ግን እኔ በአሁኑ ባየሁት መወገድ ለጀማል እንትን ማለት ሳይሆን እንዴ እኔ እሱን የሚቆጣለ ከአሁን በፊት አላየሽም እንዴ? ስንት ነገር
እኔ አንተን አክብሬ የትም ተጨማልቆ የትም ተልከስክሶ መጥቶ አንተን አክብሬ ነው የዛን ጊዜ ራሱ እኔ አወልም መልሼ አንተን ግን እንደማልመልስህ በጣም ከብደኸኝ፣ በጣም አብረን ብዙ የበላን ስለሆን የጀማል ጓደኛም ብትሆን ለእኔም ወንድም ነክ። ስለዚህ ለዛ ብዬ ነው ያንን ሁሉ ነገር በደሌን ትቼ ያስገባሁት።
የአሁኑንም ጥፋት የአሁኑን እንግዲህ ሙሉ ተመልካች ነው ጥፋቱን ያየው።
ለተመልካች እኮ እሱ ነው ያንቋሸሸኝ። ለተመልካች እንድቆሽሽ እንድሰደብ ያደረገኝ እሱ ነው።
ያለው። እሱም እኮ ተው ስላችሁ እንደዛ አድርጋችሁኝ እኮ እያለ ነው ያለው። አንቺ እንዴት አየሽው? እሱ ራሱ እሱም እኮ እንደዚሁ እያለ እኮ ነው ያለው። አንቺም አሁን እንዲህ እንዲህ ነው እያልሽ ግን ያንቺን ግልጽ አድርጎ ተመልካቹ ላይሽ ላይ ነው እየፈረደ።
እሱ እንዴት እንደዚህ ተው ስላችሁ የሚላችሁ ጭራሽ ደግሞ ተው ስላችሁ ይላችኋል እንዴ? እንዴት ብሎ ይሄ?
ተመልካቹም እኮ አሁን ብዙ ሺህ ህዝብ ነው እኮ እየፈረደብሽ ያለው አሁን አንቺን።
እኔ እኮ ለተመልካች ይቅርታ ጠይቄያለሁ። ይሄን ሁሉ ነገር ግን ያደረገው እንድሰደብም ሆነ ምንም ነገር ይሄ ሁሉ ምክንያታዊ የሆነው ጀማል ነው። እኔ እንድሰደብለት በጣም ደስተኛ ነው። ምክንያቱም ድሮ እኔ ተመልካች ስለሚወደኝ እኔን ዝቅ እንዲያደርጉለትና እኔ እንድሰርቡለት በጣም ፍላጎቱ ነበር።
እሺ አሁን እኔ ምን ላድርግ? እሺ ምንድን ነው እኔ አሁን ማድረግ ያለብኝ?
እኔማ ያው እንዴት እንዳልጠየከኝና እንዴት የእሱ ስራ ወደህለት ነው ወይ ማለቴ በጣም ስለተናደርኩ እንዴት አንተም ተገድፈህ ቪዲዮ ሰርተህብኛል። ቪዲዮ ያልሰራብኝ ሰው የለም። በእርግጥ ሁላችሁም ናችሁ የሰራችሁብኝ። እና እኔ ለተመልካች ትናንትና ይቅርታ ጠይቄያለሁ። ግን የጀማል ስራ ጥሩ ነው ወይ ወይስ አይደለም ነው የምጠይቅህ ማለት ነው።
እንግዲህ ጥሩና ጥሩ አልሆነውን ያዩአችሁ በቪዲዮ ተመልካቹ አንቺ ላይ ነው ሁሉም የፈረደው። ዞሮ ተመልካችን ይቅርታ ተጠየቅሽ፣ የኛ ችግር የለውም።
የእኔና የእሱ ነገር ከዚህ በኋላ ምንም ነገር የለም።
እንደዚህ ጥፋት ያደረኩም አልመሰለኝም ነበር። ዞሮ ዞሮ
ከዚህ በኋላ ያው ጀማልም ራሱ ያውቀዋል ጥፋቱን። ምክንያቱም ተሰደብኩለት፣ እንድሰደብ እንደፈለገው አሰድቦኛል፣ ምንም በሌለሁበት ማለት ነው። በእኔ ላይ ቪዲዮ ትሰራለህ ብዬ አንድ ቀን አስቤ አላውቅም ነበረ። እኔ ጥሩ እንደሆንኩ ወጥተህ ትመሰክራለህ ብዬ ነበረ የጠበኩ። ያው አንተም ባለጌ እንደ ጓደኛህ ዘልዛላ ስለሆንክ፣ ያው ጓደኛ ባለጌ ስለሆንክ አብረህ ባለጌ ነህ ብዬ ነው የመታሁክ ማለት ነው። ስለዚህ ከዚህ በኋላ አንተም ጀማልም አጠገቤ እንዳትደርሱ ምንም አይነት ነገር አለን ብላችሁ ማለት ነው። ምክንያቱም
ተረጋጊ፣ ኧረ ተረጋጊ።
እንዴ እንደ ጓደኛ ልክ አንተም በቃ ባለጌና ዘልዛላ ስለሆናችሁ ነው።
ወድጄ አይደለም አየሽው፣
ወድጄ አይደለም ማለት እንደውም አንተ ስለ እኔ ጥሩነት ነበር ማውራት የነበረብህ።
እናወራለን።
እንዳቀራረባችንና እንደማከብርህ ኑሮ በቃ ስለ እኔ እንደዚህ አይነት ነገር ሳይሆን ማውራት የነበረብህ።
ነገ እናወራለን። ተይ ወይ በአካል ብትሰድቢኝ ይሻለኛል። እኔ ማለት
ማንኛውም እንደዛ ነው። እኔ በቃ አስቀይማችሁኛል ሁላችሁም ማለት ነው። ጥርግ በሉ።